بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، إن شاء الله ዛሬ የምናየው ሱረቱ ሁድ ገጽ 234 አያ 109 እስከ ገጽ 235 የመጨረሻው ሱራ ድረስ ኢንሻአላህ እናያለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. فلا تك في مرية مما يعبد هؤلاء ما يعبدون إلا كما يعبد آباؤهم من قبل وإنا لموفوهم نصيبهم غير منقوص. ታዲያ አላህ ስብሓንሁ ወተዓላ ለነቢያችን ዓለይሂ ሰላቱ ወሰላም ቀደም ብሎ የነበሩ ነቢያቶች ለህዝቦቻቸው መልእክት ካስተላለፉ በኋላ መልእክቶቻቸውን ባስተባበሉት ላይ አላህ ምን እንዳደረሰ፣ መልእክተኞቹንም ደግሞ አላህ ስብሓንሁ ወተዓላ እንዴት ነጃ እንዳወጣቸው ከተረከልን በኋላ እነዛ ጥሩ የሰሩትን ለጀነት የሚሰጣቸው ጀነትን የሚሰጣቸው መሆኑን፣ የካዱትን ደግሞ በጀሃነም እንደሚማገዱ ገልጾልን፣ ፈላ ተኩ ፊ ምርየቲን ሚማ ያዕቡዱ ሃኡላ፣ እንግዲህ አንተም አላቸው ነቢዩን ዓለይሂ ሰላቱ ወሰላም እነዚህ ቁረይሾች የሚገዙትን አትጠራጠር። ማ ያዕቡዱና ኢላ ከማ ያዕቡዱ አባኡሁም ሚን ቀብል፣ ምንም መረጃ በሌላቸው ጉዳይ ላይ ነው የሚገዙት። አባቶቻቸው ቀደም ብሎ እንደሚገዙት የአባቶቻቸውን ፈለግ ነው የሚከተሉት እንጂ ከነቅል በኪታብ የመጣላቸው ነገር ምንም የለም፣ ጣዖቶችን በማምለክ ዙሪያ ማለት ነው። ወኢና ለሙወፉሁም ነሲበሁም ገይረ መንቁስ፣ ታዲያ ነሲባቸውን እድላቸውን በዱንያ ላይ ምንም ሳይጓደል እንሞላላቸዋለን ነው። እንግዲህ ነቢዩን ዓለይሂ ሰላቱ ሰላም አትጠራጠር እነዚህ ከሚገዙት ጉዳይ ትክክል አለመሆኑን ብሎ ሲላቸው አላህ ስብሓንሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ያ ጥርጣሬ ውስጥ አሉ ማለት አይደለም፣ ወይም ጥርጣሬ የሚኖራቸዋል ማለት አይደለም። ባይሆን ለተከታዮቻቸው ነው። ለነቢዩ ዓለይሂ ሰላቱ ወሰላም ተከታዮች አንዳንድ ጊዜ አንዳንዱ ሰው ከኢማኑ ማነስ የተነሳ ሙስሊም ያልሆኑ ሰዎች በዱንያ ላይ ምቾት ሲያገኙ፣ የተሻለ ህይወት ሲመሩ፣ በጤናም በገንዘብም በምቾትም በአጠቃላይ አላህ ስብሓነሁ ወተዓላ ሲያመቻቸላቸው ዱንያ ላይ ያ መሆኑ አኺራ ላይ ደግሞ ወይም ደግሞ የሰሩ ስራ የሚያሉበት እምነት ትክክል ነው ወይ ብሎ መጠራጠር ውስጥ እንዳይገቡ ነው። ያንን እንዳይገቡ ነው። በዚህ አይነት ፈተና የተፈተኑ ብዙ ሙስሊሞች አሉ። ይህንን የሚያነሳው ምንድነው? ዒልም ነው፣ እውቀት ነው። አላህ ዱንያን ለወደደውም ሰው ላልወደደውም ሰው ይሰጣል። አኺራን ግን ለወደደው ሰው ብቻ ነው የሚሰጠው። እንዳው አላህ ስብሓንሁ ወተዓላ እንዳው ምእመናንን ይፈትናል ብሎ ባይል ኖሮ ዱንያ ላይ ለካፊሮቹ ለካዱ ሰዎች አላህ ሁሉንም ምቾት ይሰጣቸው ነበር፣ ቤቶቻቸውንም ከወርቅ እንሰራላቸው ነበር ነው ያለው ሱረቱ ዙኽሩፍ ላይ። ነገር ግን ሙስሊሞችም እንዳይፈተኑ አቀላቅሎ ነው የሚሰጠው። ለወደደውም ላልወደደውም ትሰጣለች ዱንያ። ስለዚህ መለኪያ ሊሆን አይችልም። ለዚህም ወኢና ለሙወፉሁም ነሲበሁም፣ በዱንያ ላይ እድላቸውን ነሲባቸውን ሙሉ ለሙሉ እንሰጣቸዋለን። ስላመፁ ቀደም ብለን የጻፍንላቸውን አንከለክላቸውም። በጥረታቸው በዚህ በዱንያ ላይ በሚያደርጉት ጥረት የሚሰጣችሁን የሚያገኙትን ሙሉ ለሙሉ ሳይጓደልባቸው እንሰጣቸዋለን። እንዳውም የሚሰሩትን ኸይር ስራም አላህ ስብሓነሁ ወተዓላ ዱንያ ላይ ነው የሚመልስላቸው። ሙስሊም ያልሆኑ ሰዎች ሰደቃ በሚሰጡበት ጊዜ ወይም ጥሩ ነገር ለሌላ በሚያደርጉበት ጊዜ አላህ ያንን አያበላሽባቸውም። አኺራ ላይ ምንዳ አይሰጣቸውም እንጂ ምክንያቱም እሱን ስላላመኑትና ጀነትን እንከጅላለን ብሎ ከሱ ጋር ውል ስላልገቡ ያንን አይሰጣቸውም። በዱንያ ላይ ግን ላደረጉት ጥሩ ነገር እዚሁ ዱንያ ላይ ይመልስላቸዋል። ያ ዱንያቸውን የበለጠ ያሳምርላቸዋል። ምእመንንም እንደዚሁ ነው። ምእመንም በዱንያ ላይ በሚሰራው ስራ ኸይር ስራ ሁለቱን ነው የሚያገኘው። ዱንያም ላይ አላህ ያጣቅመዋል፣ አኺራ ላይ ደግሞ ሙሉ ለሙሉ አድርጎ ይሰጣቸዋል። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን ሙሉ ለሙሉ የምትሰጡት ቅያማ ቀን ነው ነው ያለው። ከዛ በፊት ግን ያጣቅማቸዋል። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ፣ ጥሩን ስራ የሰራ ከወንድም ከሴትም ምእመን ሆኖ ጥሩን ኑሮ እናኖረዋለን ሲል አላህ ስብሓነሁ ወተዓላ በዛ በሰራው ስራ ነው። በኢማኑ በሰራው ስራ አላህ ከአኺራ በፊት ዱንያ ላይ ያጣቅመዋል ነው። እነዚህም ሙስሊም ያልሆኑ ሰዎች ዱንያ ላይ በሚያገኙት ጥቃሞት እነዚህ እምነታቸው ትክክል ቢሆን ነው እንዴ ብለህ ጥርጣሬ ውስጥ አትግባ ነው። እኛ በሚሰሩት ባመጹት ከአላህ ጋር ሽርክ ባደረጉት አንከለክላቸውም። የዱንያ ነሲባቸውም እድላቸውም ምንም ሳይጓደል እንሰጣቸዋለን ብሏል። ወለቀድ አተይና ሙሳ ልኪታበ ፈኽቱሊፈ ፊህ ወለውላ ከሊመቱን ሰበቀት ሚን ረቢከ ለቁድየ በይነሁም። በእርግጥ ለሙሳ ዓለይሂ ሰላም መጽሐፍትን ሰጥተነዋል። ኪታብ ብሎ ማለት ተውራትን ነው። አላህ ስብሓነሁ ወተዓላ ለነቢዩ አላህ ሙሳ ዓለይሂ ሰላም የሰጣቸው። ፈኽቱሊፈ ፊህ፣ ታዲያ በዛ ኪታብ ካገኙ በኋላ መሆን ያለበት በዛ ጉዳይ ላይ አንድ መሆን ነበረባቸው። መጽሐፍ መመሪያ ያላቸው ሰዎች በመመሪያው መሰረት ይሄዳሉ። መስመር ውስጥ ነው የሚገኙት። ከዛ ውጪ የሚወጡ ከሆነ ወደ ኪታቡ ይመልሳቸዋል። ኪታቡ ይይዛቸዋል፣ እንዳይለያዩ አንድ ያደርጋቸዋል። አንዱ የኪታቡ የተውራት ዓላማ ሰውን አንድ ማድረግ ነው። ሲሆን ግን እነሱ ግን በተቃራኒው ፈኽተለፉ ፊሂ፣ በዛ መጽሐፉ ከመጣላቸው በኋላ በኪታቡ ላይ ተለያዩ። ወለውላ ከሊመቱን ሰበቀት ሚን ረቢከ ለቁድየ በይነሁም፣ እንዳው ቀደም ብሎ አላህ ስብሓነሁ ወተዓላ እስከዚህ ጊዜ ድረስ አጣቀማቸዋለሁ ብሎ ባይጽፍ ኖሮ በእርግጥ በዱንያ ላይ ለሰሩት ጥፋት ወዲያው ቅጣት ይደርስባቸው ነበረ። አላህ ውሳኔውን ይሰጣቸው ነበረ። ወኢነሁም ለፊ ሸክ ሚንሁ ሙሪብ፣ እነዚህ ደግሞ ካፊሮቹ ሙሽሪኮቹ በዚህ በቁርአንህ ላይ ቁርአን በተሰጠው ቁርአን ላይ ጥርጣሬ አላቸው። ወይም ደግሞ እነዛ አህለል ኪታቦች በተሰጣቸውም ኪታብ ልዩነት እንዳደረጉት ሁሉ በዚህም ላይ ጥርጣሬ አላቸው ነው። ወኢነ ኩለን ለማ ለዩወፊየነሁም ረቡከ አዕማለሁም ኢነሁ ቢማ ያዕመሉነ ኸቢር ይላል ታዲያ አላህ ስብሓነሁ ወተዓላ። ታዲያ ሁሉንም ከዚህ በፊት የነበሩ እመቶችን በአጠቃላይ አላህ ስብሓነሁ ወተዓላ ስራቸውን ቅያማ ቀን ይመነዳቸዋል። ጥሩ ከሆነ በጥሩ ይሰጣቸዋል፣ መጥፎም ከሆነ ደግሞ ምህረት ካላደረገላቸው። እውቀቱ አካላይ ነው፣ ሁሉንም ነገር ነው የሚያውቀው። እንደዚሁም ደግሞ ጥልቀትም አለው የአላህ እውቀት። የኛ የሰዎች እውቀት እላይ ላዩ ነው። ጥልቀትም ያለው እውቀት ቢሆን የተወሰነ ያህል ጠለቅ ብለን እናውቃለን እንጂ ከዛ ያለፈ ልንሄድ አንችልም። የአላህ ስብሓነሁ ወተዓላ እውቀት ግን እስከ መጨረሻዋ ድረስ ነው የምትሄደው ማለት ነው። ስለዚህ ኸቢር በውስጥ ጥቃቅን ነገሮች የሚያውቅ ጌታ ነው። የሰው ልጆች ከተወሰነ ዓመት በፊት ባክቴሪያዎች ምን እንደሆኑ አያውቁም። ቫይረሶች ምን እንደሆኑ አያውቁም። አሁን በማይክሮስኮፕ በጣም በማጉላት እነዚህን ህዋሳቶች ወይም ደግሞ ያኒ ፍጡራን አይተዋል። ከዚህም በላይ ወደፊት ሊያዩ ይችላሉ። እንግዲህ የአላህ ስብሓነሁ ወተዓላ እውቀት ከዚህ በላይ የጠለቀ ነው። ኸቢር ፈስተቂም ከማ ኡሚርተ ወመን ታበ መዓክ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር ይላል።
ታዲያ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ቀጥ በል ከማ ኡሚርታ፣ በታዘዝከው መሰረት ቀጥ በል። ይቺ ከባድ አየት ነች። ወመን ታበ መዓከ፣ አንተም ብቻ ሳይሆን ከአንተ ጋር ያመኑቱም እንደዚሁ በዚህ በታዘዙት ጉዳይ ላይ ቀጥ ይበሉ ነው። ወላ ተጥገው፣ ድንበርንም አትሻገሩ። ኢነሁ ቢማ ተዕመሉነ በሲር፣ አላህ በእርግጥ የምትሰሩትን የሚመለከት ጌታ ነው። ለዚህ ዲኑ በአጠቃላይ ቀጥ ብሎ መገኘት ውስጥ ነው ያለው፣ ኢስቲቃማ። አንድ ሰው ወደ ነቢዩ ዓለይሂ ሰላቱ ወሰላም ዘንዳ መጣና እንዳው የዲኑ አስተምሮት በዝቶብኛል፣ ከእርሶ በኋላ ሌላ ማንንም የማልጠይቅ ነገር አንድን እንዳው ነገር አደራ የሚሉኝን አንድን ነገር አስተምሩኝ፣ በቃ እሱ ላይ ሙጭጭ የምልበትን ብለው ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም? ቁል አመንቱ ቢላህ ሱመ እስተቂም፣ በአላህ አመንኩ ካልክ በኋላ በዛ መንገድ ላይ ቀጥ በል፣ በአላህ መንገድ ላይ ቀጥ በል። ይሄው ነው ዲኑ፣ ሌላ ነገር የለውም። ቀጥ ብሎ መገኘት ማለት ነው። የታዘዝከውን መፈጸም፣ ከተከለከልከው ላይ መከልከል፣ ቀጥ ብሎ ማለት ነው። ይሄ ስራ ነው። በውስጥም እንደዚሁ ልባችን ቀጥ ያለ መሆን አለበት። የሚወላውል ቀጥ ልብ መሆን የለበትም። ካመንክ በኋላ በዛ ባመንከው ነገር ላይ ቀጥ ብለህ መገኘት ነው። ይሄ ከባድ ነገር ነው። ሸየበትኒ ሁዱን ወአኸዋቱሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁድና እህቶቿ ነው ያሸበቱኝ። እዛ ውስጥ ሱረቱል ሁድ ውስጥ ከተጠቀሱት አየቶች ዋናዋ ከባዷ እቺ አየት ነች ይላሉ ዑለማዎች። ፈስተቂም ከማ ኡሚርታ፣ በታዘዝከው መሰረት ቀጥ በል። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አላህ የጠበቃቸው ክፉን ነገር ከመስራት ነቢያቶች የተጠበቁ ናቸው። ማዕሱሚን ይባላሉ። ክፉ ነገር አይሰሩም። ሌላው ግን ክፉ ለመስራት የተጋለጠ ነው፣ ይሰራል። እንዳውም ኩሉ በኒ አደም ኸጣእ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሁሉም የሰው ልጅ አጥፊ ነው። ወኸይሩል ኸጣኢነ ተዋቡን፣ ከአጥፊዎቹ የተሻሉቱ ተውባ የሚያደርጉት ናቸው የሚመለሱት። ስለዚህ ቀጥ ብሎ መገኘት ነው የታዘዝ ነው። ወአነ ሀዛ ሲራጢ ሙስተቂማ አለ አላህ ስብሓነሁ ወተዓላ። ታዲያ ይሄ የኔ መንገድ ቀጥ ያለ ነው፣ ፈተቢዑሁ ተከተሉት፣ ወላ ተተቢዑ ሱቡላ ፈተፈረቀ ቢኩም አን ሰቢሊ፣ መንገዶቹን ወይም ደግሞ ቅርንጫፎቹን አትከተሉ ይላል አላህ ስብሓነሁ ወተዓላ። እነዚህ ቅርንጫፎቹን መውጫ መውጫውን ከተከተላችሁ ከመስመር ያወጣችኋል፣ ከመስመር ያወጣችኋል፣ ከቀጥተኛው መንገድ ያወጣችኋል። ሸይጣን በየቦታው ላይ በዚህ መንገድ ላይ ነው ያለው። መውጫዎቹ ላይ ቆሞ ና ወደዚህ ወዚህ ወዚህ ይላል። የአንተን ሻህዋ ያውቀዋል። በተለያዩ ስሜቶቻችንና ሹብሃዎች ነው የሚመጣብን። የሰው ልጅ ፍላጎቱ የተለያየ ነው። አንዱ መጠጥ ሊወድ ይችላል። አንዱ ገንዘብ ሊወድ ይችላል። አንዱ ደግሞ መዋሸት ነው። አንዱ ደግሞ ሌላ፣ በተለያየ አይነት ሻህዋ ነው ያለው። የሰው ልጅ ፍላጎቱ የተለያየ ነው። በሁሉም ሸይጣን አለው የሚያሳስትበት። በዛ አንተና በዚህ በኩል አንተና በዚህ በኩል ይላል። አንዳንዱን ጠጣ ብትለው አስካሪ መጠጥ አይጠጣም። ሐራም እንኳን ባይሆን አይጠጣም፣ አይፈልግም በተፈጥሮ እንኳን ትሊል። ሌላው ደግሞ ሐራም መሆኑን ያውቃል፣ ራሱን መቆጠብ አይችልም፣ ተለክፎበታል። ሻህዋው የእሱ ስሜት መጠጥ ላይ ነው ያለችው። እንደዚሁ አንዳንዱ ስርቆት ነው፣ እጅ ማንሳት ነገር አለበት። በቃ ሌላው ነገር እኮ ጥሩ ሰው ነው፣ ምንም እንትን ግን እንዴት ነው እሱ ሰውዬ ብላችሁ ስትጠይቁ ሁሉም ነገሩ ጥሩ ነው፣ ግን የእጅ አመል አለበት። በቃ ሌላ ነገር በዛ ተለክፈዋል። እንዴ ስታስቀምጥ አልወስድም ይላል፣ ግን ይፈተናል። ስታስቀምጥ አጠገቡ ያነሳል። ሻህዋው እዛ ላይ ነው ያለው። ሌላው በሴት ነው የተለከፈው፣ ሌላው በሌላ ሌላው በሌላ፣ ሁሉም አንድ አይነት አይደለም።
ሸይጣን ደግሞ እዚህ ቦታ በፍላጎትህ ቦታ ላይ ነው የሚጠብቅህ። በዚህ መንገድ ላይ ቀጥ ብለህ በምትሄድበት ጊዜ እነዚህ ፍላጎትህ መስመር መውጫ በሮች ናቸው፣ ወቅ ከመስመር የሚያወጡ። ስለዚህ እነዚህ ፍላጎቶቹ ላይ መርገጥ መቻል አለብን ማለት ነው። የዛኔ ፍሬን ረግጠን ዝም ብለን ማለፍ ይሄ ነው የሚያዋጣው። እስቲ ኢህዲነ ሲራጠል ሙስተቂም ብለን ቁርአን ላይ ሱረቱል ፋቲሓ ላይ በየረክዓ እንድናነበንባት አላህ ግድ ያደረገን እቺ ዱዓ ብቻ ነው ያላት ሱረቱል ፋቲሓ በአጠቃላይ ኢህዲነ ሲራጠል ሙስተቂም አንድ ዱዓ ነው ያላት። ቀጥተኛውን መንገድ ምራን። መርቶናል እኮ እስልምና በላይ ሌላ እስልም መንገድ አለ? የለም። በዚህ መንገድ ላይ ቀጥ አድርገን ነው ኢህዲነ ሲራጠል ሙስተቂም ብለን ማለት በዚህ በመራህን መንገድ ላይ ቀጥ አድርገህ አስኪደን እስክንሞት ድረስ። ምክንያቱም ጀምሮ የሚያቋርጡ አሉ። አላህ ስብሓነሁ ወተዓላ ይጠብቀን። መንገድ ጀምሮ አይ እኔ ይሄ ትክክል አይደለም ብሎ ዱንያ አኺራውን በዱንያ ሽጦ የሚወጣ አለ። ስለዚህ ሰባት ሰጥቶት ጽናት ሰጥቶት እስከ መጨረሻ የሚዘልቁት ናቸው ውጤት የሚያገኙት አላህ ስብሓነሁ ወተዓላ ዘንዳ። አላህ ያንን ጽናት ይስጠን። በየጊዜው የምንለምነው ታዲያ ኢህዲነ ሲራጠል ሙስተቂም ይቺ ነች። በዚህ መንገድ ላይ መርተህናል፣ እስከ መጨረሻው ድረስ ደግሞ በፈተና ሳንፈተን ሳንወድቅ ከዚህ መስመር ሳንወጣ እስከ መጨረሻ የምንዘልቅ አድርገን ነው። ዋናው ኺታም ነው። ምን ሰራህ አይደለም፣ በምን ደመደምከው ነው። እና መደምደማህ ጥሩ ካልሆነ ያ የሰራኸው ሁላ ይበላሽብሃል። ስለዚህ ኢህዲነ ሲራጠል ሙስተቂም፣ ይሄ ሲራጠል ሙስተቂም ራሱ አላህ ሲገልጽልን ሲራጠ ለዚነ አንዓምተ ዐለይሂም፣ አንተ በእነሱ ላይ ደግ የዋልክላቸውን ሰዎች መንገድ። ያ ማለት ከኛ በፊት በዛ መንገድ ላይ ሄዷል ማለት ነው ሰዎች። እኛ አሁን የጀመርነው መንገድ አይደለም። መንገዱ already ሰዎች የሄዱበት ነው። ሲራጠ ለዚነ አንዓምተ ዐለይሂም፣ አላህ በእነሱ ላይ ደግ ያዋልላቸው ሰዎች ቆጥረን እንዘልቃለን እንዲ አንችልም። ከአደም ጀምሮ ዓለይሂ ሰላቱ ወሰላም እስከ ነቢያቶች መደምደሚያ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም በዚህ መንገድ ላይ ነው የሄዱት ሁሉም ነቢያቶች። ምክንያቱም አላህ ጸጋውን የዋልላቸው ናቸው። መልእክተኞች፣ ነቢያቶች፣ ደጋጎች፣ ሹሃዳዎች የሄዱበት መንገድ ማለት ነው። ሲራጥ አለዚነ አንዓምተ ዐለይሂም። ስለዚህ ይሄ መንገድ የትላንት የተጀመረ ሳይሆን ቀደም ብሎ አላህ ስብሓነሁ ወተዓላ ያስቀመጠው ነው። በዛው መንገድ ላይ ሰዎች ሄደው እኛም እየሄድን ነው። በዚህም ኻቲማችንን አላህ በዚህ መንገድ ላይ ያርግልን። ከእኛም በኋላ የሚመጡት እዚሁ መንገድ ላይ ነው የሚሄዱት። ሲራጥ አለዚነ አንዓምተ ዐለይሂም ገይሪል መግዱቢ ዐለይሂም፣ እነዛ በእነሱ ላይ ቁጣህን ያወረድክባቸው ሰዎች መንገድ አይደለም የጠየቅነህ። ማናቸው አላህ ቁጣውን ያወረደባቸው ሰዎች? መንገዱን አይተው ሐቁን አይተው እምቢ ብሎ ዞር ያሉ አውቀው ማለት ነው። እነዚህ ሐቅን አውቆ ያፈነገጠ ሁላ መግዱብ ዐለይሂም ውስጥ ነው የሚገባው። ወለዳሊን፣ እነዛ ደግሞ የጠመሙ ሰዎችንም መንገድ አይደለም ምራን ያልነህ ጌታችን፣ ደጋግ ያዋልክላቸው ማናቸው? እነዚህ የጠመሙት ከመስመር የወጡ መስመር ላይ ያሉ የመሰላቸው በቃ የኳተኑ። በምሳሌ ያስቀምጡ የሁድና ክርስቲያኖችን ነው ነቢዩ ዓለይሂ ሰላቱ ወሰላም። ሐቅን አይቶ እምቢ ያሉት የሁዶች፣ ሐቅ የጠፋባቸው የክርስቲያኖች ብለው ነው ያስቀምጡት። እነሱም ብቻ ሳይሆን ማንም ሰው ሐቅ አይቶ እምቢ ያለ መንገድ የጠፋበት እኔ ደግሞ ልክ ነኝ ብዬ በዛ መንገድ ላይ ዝም ብሎ የሚቀጥል ሁሉም በዚህ መስመር ውስጥ የሚገባ ነው። ፈስተቂም ከማ ኡሚርታ። ታዲያ ሁሉም ዲን ቀጥ ብለህ ተገኝ ነው። እስቲቃማ ያደረገ ሰው በዲን ላይ እስከ መጨረሻው ድረስ የሄደ አላህ ጠቃሞት ይሰጠዋል። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون። እነዛ ጌታችን አንድ አላህ ስብሓንሁ ወተዓላ ነው ብለው በዛ መንገድ ላይ ቀጥ ያሉ ፍራቻ የለባቸው አያዝኑምም አለ አላህ ስብሓንሁ ወተዓላ። ፍራቻ ፈተና ነው፣ ራሱ በሽታ ነው መፍራት። የሰው ልጅ የሚያስፈሩ ማአት ነገሮች አሉ። ፍራቻ የወደፊት ነው። ያለፈውን ነገር አትፈራም። ምንም ነገር ቢሆን ያለፈን ነገር የሚፈራ የለም። ፍራቻ ከአሁኑ ጀምሮ ወደፊት ባለው ጉዳይ ላይ ነው የሚፈራው። ስለዚህ ወደፊት በሚያጋጥማቸው ነገር ላይ ፍራቻ የለባቸውም። ጸጸት ደግሞ ስላለፈው ጉዳይ ነው። ስለሚመጣው ጉዳይ ጸጸት የለም። ማንም ነገ እንደዛ አደርጋለሁ ብሎ የሚጸጸት አይታችኋል? የለም። አደርጋለሁ ብሎ አይጸጸትም። አለማድረግ ነው በቃ። ግን ስላደረገው ስላለፈ ነገር ነው የሚያሳስበው፣ ስለደረሰበት ነገር። ስለዚህ እነዚህ ሁለቱ ነገሮች የሰውን ሕይወት ያመሰቃቅላሉ። ስለ ወደፊቱ መጨነቅ፣ መፍራት፣ ስላለፈው ደግሞ መጸጸት። በመንገድ ላይ ቀጥ ያሉ ሰዎች የእነዚህን ሁለቱን ያነሳላቸዋል። ላ ኸውፉን ዐለይሂም፣ አይፈሩም። በሽታን በመፍራት ሰዎች ጠዋት ስፖርት ይሰራሉ፣ ምን ይላሉ፣ checkup ያደርጋሉ፣ እንዲህ ያደርጋሉ፣ እንዲህ ያደርጋሉ። እነዚህኞቹ አላህን ነው የሚፈሩት። አላህ ይደርሳል ያለብን ነገር ይደርሳል፣ አላህ አይደርስም ያለ አይደርስም ብሎ ያምናሉ። ማድረግ የሚገባቸውን ያደርጋሉ። ሰበብ ትላንት እንዳልነው ሰበብ በእስልምና ውስጥ ግዴታ ነው። ሰበብ ማድረስ ግን በሰበብ ላይ አይንጠለጠልም ሙስሊም፣ አላህ ላይ ነው የሚንጠለጠለው ማለት ነው። ሰበቦችን እናደርሳለን፣ አላህ ላይ እንወከላለን። ሁለት ስራዎች ናቸው። አንድ የልብ ስራ ነው፣ አንደኛው የአካል ስራ ነው። ሰበብ የአካል ስራ ነው። ተወኩል ደግሞ የውስጥ ስራ ነው። የውስጥ ነው። በዛ ሰበብ ላይ አትንጠለጠልም፣ በአላህ ላይ ነው የምወከለው ማለት ነው። ስለዚህ ኢስቲቃማ የሚያደርግ ሰው እነዚህን ሁለቱን ነገሮች ካነሳለት ህይወቱ ደስተኛ ነው ማለት ነው። ድህነት የሚባል ነገር አይፈራም፣ በሽታ አይፈራም፣ ሞት አይፈራም። የሚያስፈሩ ነገሮች አያስፈሩትም። ስላለፈው ነገር ደግሞ እንዲህ ባላደርግ ኖሮ ይሄ አይደርስብኝም፣ አንተ እንደዚህ ባትለኝ ኖሮ ይሄ አይደርስብንም፣ አንተ ምክንያት ነው ይሄ፣ በአንቺ ምክንያት ነው ይሄ አይልም። የሆነን ነገር ቀደረ አላሁ ወማ ሻአ ፈዐል ይላሉ። አላህ ቀድሮታል፣ አላህ ያሻውን አድርጓል ብሎ ይቀበላል። ካለፈው ነገር ላይ ትምህርት ይወስዳል እንጂ በትላንቱ ውስጥ አይቀበርም፣ ወይም ስለ ትላንቱ አይጸጸትም። የሆነን ነገር መመለስ አይችልም። ወዕለም አነማ አሳበከ ለም የኩን ሊዩኽጢአከ አሉ ነቢዩ ዓለይሂ ሰላቱ ወሰላም ኢብኑ ዓባስ ረዲየላሁ ተዓላ ዐንሁማ። አንተን የሳተህ ነገር አያገኝህም። አነማ አሳበከ ለም ዩኽጢእክ፣ አንተን ያገኘህ ነገር ላይስትህ። ወማ አኽጠአከ ለም የኩን ሊዩሲበክ፣ አንተን የሳተህ ደግሞ ላያገኝህ። ሩፊዐት ልአቅላም ወጀፈት ሱሑፍ፣ ያኒ እስክሪፕቶም ተነስቷል፣ ገጹም የተጻፈበትም ደርቋል። ምንም አዲስ ነገር የሚመጣ የለም። ሁሉም ነገር ተቀድሮ ቀደም ብሎ የነበረ ነው። ስለዚህ ያንን ያምናሉ። በዚህ በአላህ መንገድ ላይ ቀጥ ብሎ የሚሄዱ ሰዎች ይህንን ሁለቱን ነገር ይሰጣቸዋል። ፍራቻ የለባቸውም፣ እንደዚሁም ደግሞ ሐዘን የለባቸውም። በሞት ጊዜ ደግሞ ኻቲማ ነው ብለናል ቅድም። ኻቲማ አላህ ይስጠን፣ ጥሩ ኻቲማ አላህ ይስጠን። ሸይጣን እስከ መጨረሻው ድረስ ነው የሰውን ልጅ የሚከታተለውና ከመስመር ለማውጣት የሚፈልገው ጥረትም የሚያደርገው። አይተውህም፣ እስከ ሰኸራት ድረስ ይመጣብሃል። እንዳውም የሚብስበት በዛን ጊዜ ነው። እድሜ ልክህን ጥሩ ሰርተህ ምን ብለህ ባለቀ ሰዓት በቃ እስቲ ይህቺን በዚህ time ከመስመር ላውጣው ብሎ የተለያዩ ነገሮች ያመጣብሃል። የዛኔም አላህ ጽናት ካልሰጠህ ችግር ላይ ልትወድቅ ትችላለህ። ኻቲማህን መጥፎ ንግግር እንድትናገርና በመጥፎ እንድደመደምልህ ሊያደርግህ ይችላል። ስለዚህ ቀደም ብሎ በዱንያ ላይ ኢስቲቃማ ያላቸው በህይወት ላይ የዛኔም አላህ ዋስትና ይሰጣቸዋል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ይባላሉ። እነዛ ጌታችን አንድ አላህ ነው ብለው ቀጥ ያሉት በመስመሩ ላይ የታዘዙትን ይፈጽማሉ፣ ከተከለከለው ይከለከላሉ። የወደቁ እንደሆነ በወንጀል እንደገና ይነሳሉ፣ ተውባ ያደርጋሉ፣ ይቀጥላሉ። ተተነዘሉ ዐለይሂሙል መላኢካ፣ መላኢኮች በብዛት ይወርዱባቸዋል በዛ በሞታቸው ጊዜ ወቅት ጊዜ ማለት ነው።
የዛኔ ያስፈልጋቸዋል ጽናት። አላ ተኻፉ አትፍሩ ይባላሉ። ወላ ተሕዘኑ ጥላችሁ ስለምትሄዱት ጉዳይ ደግሞ ዱንያ እና ልጆች ምን በአጠቃላይ አትዘኑ። ወአብሽሩ ቢልጀነት ለቲ ኩንቱም ቱዓዱን እንዳውም ብስራትም ይድረሳችሁ ተብለው ቃል በተገባላችሁ የተቀባላችሁን ጀነት ተበሰሩ ይባላሉ። ጀነትን ዱንያን ለቀው ከመሄዳቸው በፊት ያያሉ ቦታቸው። ይሄ የምን ውጤት ነው? የእስቲቃማ ውጤት ነው። ዱንያ ላይ ቀጥ ብለህ መገኘት በአላህ መንገድ ላይ ይህንን ፋይዳ ያስገኛል። ፈስተቂም ከማ ኡሚርተ ወመን ታበ ማዕከ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር። ታዲያ የምትሰሩትን የሚመለከት ጌታ ነው። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር ወማ ለኩም ሚን ዱኒላሂ ሚን አውልያ ሱመ ላ ቱንሰሩን። ወደ እነዛ ወደ በደሉ ሰዎችም አትጠጉ አታዘነብሉ ይላል አላህ ስብሓነሁ ወተዓላ። ወደ በዳዮቹ የተጠጋችሁ እንደሆነ ወደ እነሱ ያዘነበላችሁ እንደሆነ እሳት ትነካችኋለች፣ የጀሃነም እሳት። ያኔ ካገኛችሁ ደግሞ ከሱ ሌላ ምንም የሚረዳችሁ ወዳጅ አታገኙም። ሱመ ላ ቱንሰሩን ምንም እርዳታም አይሰጣችሁም አለ አላህ ሱብሓነሁ ወተዓላ። እያስጠነቀቀን ነው። በደል ብዙ አይነት በደሎች አሉ። ትልቁ በደል ሽርክ ነው። ኢነ ሽርከ ለዙልሙን ዐዚም። ከሽርክ መልስ ደግሞ ኩፍር ነው። ሌሎች ኩፍሮች አሉ። እነዛ ኩፍሮች በደሎች ናቸው። ሌሎች በደል እንግዲህ ሰውን መበደል፣ የአላህን ሐቅ አለማሟላት በደል ነው ብለናል። የሰው ሐቅ ውስጥ መግባት በደል ነው። በዳዮች በአጠቃላይ የአላህንም ሕግጋት የተሻገሩ የሰውንም ሐቅ የተሻገሩ እነዚህ ሰዎች ጋር አትሞዳሞዱ ነው። ወላ ተርከኑ፣ እርካን ብሎ መጠጋት ማለት እኮ ነው፣ ወይ ዘንበል ማለት ማለት ነው ወደ እነሱ። ይሄ እሳት ያስገኛል። በዳይ እስከሆንክ ምን ልትሆን ነው? ይሄ ትልቅ ነው። ስለዚህ እንኳን በደለኛ ልትሆን ወደ በደለኞቹ እንኳን አትጠጉ ነው። በዳዮችን የሚረዳ ሰው፣ ከበዳዮች ጎን የሚቆም ሰው፣ ይሄ ትልቅ ወንጀል ነው። ስለዚህ ሩኩን ጠጋ ማለት ወይም ደግሞ ማዘንበል የሚመጣው ከልብ ነው። ስለዚህ በዳይን በደለኛ ነው ብለን የምናውቀውን ሰው በልብ መጥላት ነው ያንን በደሉን። የመጀመሪያው ይሄ ነው። ይሄ አነስተኛው የኢማን ደረጃ ነው። ከጠላህ ያንን ተግባር ወደዛ ተግባር አትጠጋም። መን ረአ ሚንኩም ሙንከረን ፈልዩገይሩሁ ቢየዲሂ ፈኢን ለም የስተጢዕ ፈቢሊሳኒሂ ፈኢን ለም የስተጢዕ ፈቢቀልቢሂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ክፋት ያየ በእጁ ይቀይር፣ አለበለዛ በምላሱ፣ አለበለዛ በልቡ ይጥላው ነው። ወዛሊከ አድዓፉል ኢማን። በልቡ መጥላት አንድን ክፋት ነገር ደካማው ኢማን ነው፣ የመጨረሻው። ከዛ በታች ኢማን የለም። ያንን ጥላቻ ስናስወግድ ነው፣ በደልን መጥላት ስናስወግድ ከበዳይ ጎን እንቆማለን። ምክንያቱም በልብህ የሚከለክልህ ነገር የለም በቃ። ስለዚህ የመጨረሻ የኢማን ደረጃ ይኑራችሁ ነው። ከዛ በታች አትውረዱ። ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር ወማ ለኩም ሚን ዱኒላሂ ሚን አውልያ። ወዳጆች አታገኙም፣ ረዳቶችን አታገኙም ከአላህ ቅጣት የሚያድናችሁ። ሱመ ላ ቱንሰሩን፣ ከዛም የሚረዳችሁ አጋዥ የለም። ወአቂሚ ሰላተ ጠረፈይ ነሃር ወዙለፈን ሚነ ሌይል ኢነል ሐሰናት ዩዝሂብነ ሰይአት ዛሊከ ዚክራ ሊዛኪሪን። ደግሞ ማዘዛቸው አላህ ስብሓነሁ ወተዓላ ወአቂሚ ሰላት፣ ሰላትን ቀጥ አርገህ ስገድ፣ ጠረፈይ ነሃር በቀናቶቹ ጫፍ፣ ወዙለፈን ሚነ ሌይል ከሌሊትም በተወሰኑ ሰዓት፣ ኢነል ሐሰናት በእርግጥ ጥሩ ስራዎች ዩዝሂብነ ሰይአት ክፉ ስራዎችን ያብሳሉ ያስወግዳሉ አለ አላህ ስብሓነሁ ወተዓላ። ዛሊከ ዚክራ ሊዛኪሪን ከላይ የተጠቀሱቱ በአጠቃላይ ማስታወሻ ነው ለሚያስታውሱት ይላል አላህ ስብሓነሁ ወተዓላ። ተግሳጽ ነው ለሚያስታውሱቱ።
እዚህ ውስጥ አምስት አውቃት ሰላት ገብቷል ይላሉ ዑለማዎች። ወአቂሚ ሰላት ጠረፈይ ነሃር፣ በቀናቶቹ ጫፍ ላይ ስገድ። የቀናቶቹ ጫፍ እንግዲህ ጫፍ የሚባለው ከመሃል ጀምሮ ነው ወደ ጫፍ የምትሄደው። መሃል ከሌለ ጫፍ የለም። ስለዚህ ሁለቱ ጫፎች ካልክ የአንድ ነገር ሁለት ጫፍ ከየት ነው የሚጀምረው? ከመሃል ነው። ስለዚህ አሁን የዚህ ሁለቱ ጫፍ መሃሉ እዚህ ነው። ሁለቱ ጫፎቹ እነዚህ ናቸው። መሃል አለው ማለት ነው። ሁለቱ ጫፎች ፈጅርና መግሪብ ናቸው። የመጨረሻዎቹ ጫፎች ናቸው እነዚህ የመጨረሻ ጫፎች። ከዛ መልስ ከመሃል ግን እዚህ ያለውም ሁለቱ ጫፎች ናቸው። እዚህም ያለው ሁለቱ ጫፎች ናቸው። እዚህም ያሉት ሁለቱ ጫፎች ናቸው። እዚህም ያሉት ሁለቱ ጫፎች። ይሄ የመጨረሻው ሁለቱ ጫፍ ነው። የመጨረሻው ሁለት ጫፍ። ስለዚህ ፈጅርና መግሪብ የመጨረሻ ሁለት ጫፍ ሆነው ዓስር በዚህኛው መንገድ ነው ያለው ፀሐይ ካዘነበለች በኋላ። ዙሁር አንዳንድ ጊዜ በዚህ በኩል ሊመጣ ይችላል፣ አንዳንዴ በዚህ ይመጣል። ስለዚህ በሁለቱ ይመጣል። ወዙለፈን ሚነ ሌይል ዒሻእን ደግሞ ከሌሊት በአንደኛው በተወሰኑ ሰዓታችሁ ውስጥ ነው ያለውና አምስቱንም አውቃት አላህ ስብሓነሁ ወተዓላ ወቅቶች በዚህ አንድ አረፍተ ነገር ገልጾታል። ኢነል ሐሰናት ዩዝሂብነ ሰይአት፣ እንግዲህ ጥሩ ስራዎች ሰይአቹን ጥቃቅን ወንጀሎችን ያስኬዳሉ፣ ያስወግዳሉ። ጥቃቅን ወንጀሎች ወይም ደግሞ ወንጀሎች የምንላቸው የተጻፉብን ናቸው። ወንጀሉ እኛን የሚያስቀጣ ነው ተውባ ካላደረግን። ነገር ግን እነዚህ ጥቃቅን ወንጀሎች የሚባሉት ልንጠነቀቃቸውም የማንችላቸው አይነት ናቸው፣ ከብዛታቸው የተነሳ ማለት ነው። ሰው ዛሬ ምንም አልሰራሁም ማሻአላህ ምንም ክፉ አልሰራሁም ብሎ ከገባ ቤቱ ያኔ ችግር ነው። ምክንያቱም አይን እንደዚህ የምታየው ብዙ ነገሮችን ትስባለች። አይናችን እኛ እንደ ክፉ ነገር አላየነውም። አይን አላህ የከለከለውን ነገር ብዙ አይቷል ዛሬ ብቻ፣ ግን እንደ መጥፎ አላየንም። አልወጣሁም እኮ ከቤቴ ይቺ ያለች አጠገብህ፣ እዚህ ውስጥ ብዙ ነገር አይተሃል። አይን ጆሮ እንደዚሁ ይሰማል። ምላስ ይናገራል። ክፉ እኮ አልተናገርኩም፣ አንተ አይደለም እኮ ክፉ ነው ክፉ አይደለም ብለህ የምትመዝነው አላህ ነው የሚመዝነው፣ ይሄ ክፉ ነው የሚልህ። ስለዚህ ስንቶቻችንን ቀድሞውኑ ለምን ስንናገር ይሄ ጥሩ ነው ወይስ መጥፎ ነው ብለን እያሰብን የምንናገረው? ዝም ብሎ መናገር ራሱ ወንጀል እኮ ነው። ሲናገር አንድ ሰው ለዱንያው ወይ ለአኺራው ፋይዳ አለው ወይ ብሎ አስቦ ነው መናገር ያለበት። ለዱንያዬ ለአኺራዬ ፋይዳ ከሌለው ለምንድን ነው የምናገረው? በዚህ ሚዛን የሚናገሩ ሰዎች አሉ። አሁን በጣም ጥቂቶች ናቸው። አብዛኞቻችን ዝም ብለን ነው የምንናገረው። እነዚህም ኻጥር በልባችን በጣም ብዙ ነገሮችን ነው አምጥተን እንትን የምንለው። የምንሄድባቸው አካባቢዎች ባንክ ቤት እኮ ሰው ገብቶ በቃ ገንዘቡን አውጥቶ በሰላም ምንም ነገር አላደረግኩም ይላል። ባንክ ቤት ገብተህ ወጥተህ ማለት ነው። ምንድን ነው ወንጀል ነው እንደ ሼክ ካሊድ ይላል። ባንክ ቤት ማለት ምን ማለት ነው? ባንክ ቤት ማለት በሪባ ላይ የተመሰረተ ቦታ ነው። ትልቅ ወንጀል ነው አይደለም? በእስልምና በሪባ የሚግባቡ ሰዎች ጋር ሄደህ እንትን ቁጭ ብለህ ማየት እና እንትን ማለቱ ከባድ ነገር ነው። Witness ማየት ነው። እዛ ቦታ ላይ እየወረደ ያለውን በላ ታየዋለህ፣ አንተ አታየውም። ምናልባት ባንክ ቤት ሄደህ ስትመለስ የሚሰማህ ስሜት እና አንድ ክለብ ሄደህ ምንም አላረክም እኮ ገብተህ ብቻ ክለብ ይጨፍራሉ፣ ምን ይላሉ፣ ገብተህ ስትወጣ ምን ይሰማሃል?
ወንጀለኛ የሚሰማህ መቼ ነው? ክለብ ገብተህ ስትወጣ ነው። ገብተህ أعوذ بالله من الشيطان الرجيم ምን አይነት ነገር ስላየኸው ነው የምታየው ነው። እዚህ ባንክ ቤት ውስጥ የሚመጣ እየወረደ ያለውን በላ ግን አታየውም። ያ ነው ወንጀል የማያስመስልብህ እንጂ ይሄ ትላልቅ ወንጀል ከሚባሉት ውስጥ ነው። መጠጥ ቤት ሰዎች መጠጥ የሚጠጡበት ቦታ ስትገባ ስቅጥጥ ሊል ይችላል። እና እግራችን የሚሄዱባቸው ቦታዎች ብዙ አሉ። እነዚህ ወንጀል እኛ ወንጀል ናቸው ብለን ያላሰብናቸው ነገሮች እነዚህ አላህ ማበሻ እንትኖችን አደርጉልናል። ረሒም ነው አላህ ጌታችን፣ በጣም አዛኝ የሆነ ጌታ ነው። ማበሻ ነው። እነዚህ ሴልፎኖች፣ ኮምፒውተሮች በእጃችሁ ያሉት ጉዳይ የምትፈጽሙበት ጉዳይ አለ። የሆነ ጉዳይ ትሰሩበታላችሁ። ከዛ ውጭ ጉዳይ ብዙ አትሰራበትም። ግን ሳታውቀው ቫይረስ ከዚህም ከዚህም አንድ app ስትከፍት የሆነ ቫይረስ ይገባበታል። አንድ app ቫይረስ ይገባል። በቆይታ ሲቀዘቅዝ ነው የምታየው። ሲቀዘቅዝ አልሄድ አለ፣ በቃ ይሽከረከራል ይሽከረከራል፣ አይሄድልህም። ምንድን ነው ብለህ ባለሙያ ጋር ስትሄድ ቫይረስ ተጠቅጥቆበታል፣ ጥረገው ይልሃል። ካልጠረግከው ፍጥነቱን መጨመር አትችልም። ምንድን ነው ቫይረስ? በቃ አላስፈላጊ የሆኑ እንትኖች ናቸው። ወይም ደግሞ በጣም loaded ነው። ያንተ ማጠራቀሚያው store ኡ በተለያዩ ቆሻሻዎች ተሞልቷል። ይሄም ይልክልሃል አንድ ነገር፣ ይሄም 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 አንተ ምንም የማትፈልገውን ማለት ይልካል፣ ያጣብበዋል ቦታውን፣ memory ውን እያጠበበው እያጠበበው ይሄዳል። ምንድን ነው ፍጥነት ቀነሰብኝ የኔ እንትን ስትለው memory ው ሞልቶ እኮ ነው። ምንድን ነው ታዲያ ጥረገው ይሉሃል። እነዚህ እንትን ውስጥ ሳታውቀው ሰዎቹ እንኳን በሚልኩት ምን በሚሉት ይሞላብሃል ሳታውቀው። ሰው ጋር ትወስድና ይጠርጉልሃል። ከዛ wow አሁን ማሻአላህ በጣም ፍጥነቱን አገኘ። ወላሂ እኛ ከዛ በላይ ነን። አይናችን እንደዛ ቫይረስ ይስባል። Memory ያችንን ነው የሚያጣብበው። ጆሮአችን እንደዛ ነው የሚስበው። Memory ያችንን ነው የሚያጣብበው። ልባችን እንደዛ ነው የሚስበው ቆሻሻን ነገር memory ያውን ነው የሚያጣብበው። እጃችን እንደዛ፣ ምናችን እንደዛ። ይሄ በኢስቲግፋር በተውባ በምናምን ካልተጠረገ የውስጥህ እይታ እየደፈነ እየደፈነ ይሄድና ኸይር ነገር ሲባል በቃ ተራራ መግፋት ነው የሚሆንብህ፣ ተራራ። ምክንያቱም የለማ ያ ነገር የተጠረገላቸው ደግሞ ኸይር ሲባል መሮጥ አይደል፣ ይበራሉ ይበራሉ። አንተን ግን አንድ ብር fundraise ለማድረግ ከአንተ ኪስ ለማውጣት አንድ ሰዓት መጮህ አለብኝ። እነዛ ሰዎች ግን ይደውል፣ መቼ ነው የምናመጣው ይልሃል፣ ያውቀዋል። እና ሰላትም ለማድረግ በቃ ግድ የለም በኋላ እንሰግደዋለን ትንሽ ይብሰል ምናምን ይላል፣ ይከብደዋል ለመነሳት። ያ memory ው ምናምን ሰፊ የሆነ ሰው ግን መቼ ነው የሚደርሰው እኮ ነው በቃ አስር ሰግዶ ወጥቶ የመግሪብ ነው የሚጨንቀው፣ መቼ ነው የሚደርሰው? ስለዚህ ሳናውቀው ውስጣችን በተለያየ እንትን ይታጨቃል። ያንን ማጠቢያ إن الحسنات يذهبن السيئات አለ አላህ سبحانه وتعالى። ጥሩ ስራዎች እነዚህ ጥቃቅን ወንጀሎችን ቫይረስ ምናምን ምናምን የሚባሉትን ያብሰዋል። الصلوات الخمس አሉ ነቢዩ عليه الصلاة والسلام፣ አምስት አውቃት ሰላቶች፣ والجمعة إلى الجمعة ጁምዓ እስከሚቀጥለው ጁምዓ፣ ورمضان إلى رمضان ረመዳን እስከሚቀጥለው ረመዳን፣ كفارة لما بينهن إذا اجتنبت الكبائر በመካከላቸው ለተሰሩት ወንጀል ማበሻ ናቸው። إذا اجتنبت ጥቃልቅ ወንጀሎች እስከተጠየፈ ድረስ እስከተወ ድረስ። ይሄ የአላህ ስብሓነሁ ወተዓላ ረሕማ ነው። አንድ ሰው ነቢዩ ዓለይሂ ሰላቱ ሰላም ዘንዳ መጣና እንደው ቅጡኝ፣ በቃ ቅጡኝ፣ ምንድን ነው ያደረግከው አሉት። እንደው አንድ ወንድ ከአንድ ሴት ጋር ማድረግ የሚገባውን ወይም ማድረግ የሚችለውን ነገር ሁሉንም አድርጌያለሁ። አንድ ወንድ ከአንድ ሴት ጋር ማድረግ የሚችለውን ሁሉንም ነገር አድርጌያለሁ ከግንኙነት በስተቀር አለ።
እንደው አልተገናኘኋትም እንጂ የተውኩት ነገር የለም። ሰግደሃል ወይ ከኛ ጋር አሉት። አው ሰግጃለሁ። ሂድ በቃ አለ። إن الحسنات يذهبن السيئات አወረደ አላህ። ጥሩ ስራ መጥፎውን ያብሳል። ለእኔ ብቻ ነች ወይስ ለአጠቃላይ ለኡማ ነች ይቺ አላቸው ነቢዩ ዓለይሂ ሰላቱ ሰላም። ለኡማው ነው አላቸው ነቢዩ ዓለይሂ ሰላቱ ሰላም፣ ለኡማው። ስለዚህ አላህ ረሒም ነው። በዚህ አይነት እነዚህን ወንጀሎች ማበሻ አደረገልን። ጥሩ ስራዎች ላይ እኛ እስከሰራን ድረስ እስከተከተል إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم፣ ትላልቅ ወንጀሎችን እስከተቆጠባችሁ ድረስ ትናንሾቹን ደግሞ እናብስላችኋለን አለ አላህ ሱብሓነሁ ወተዓላ። ስለዚህ እነዚህ ጥቃቅኖቹን ማበሻዎቹ ውስጥ አንዱ ጥሩ ስራዎች መስራት ብቻ ሳይሆን ከትልልቅ ወንጀሎች መቆጠቡ ራሱ ደግሞ ማበሻ ነው። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم። ይሄም ሌላ ማበሻ ነው። وأتبع السيئة الحسنة تمحها አሉት ነቢዩ ዓለይሂ ሰላቱ ሰላም። ወንጀልን ደግሞ በጥሩ ነገር አስከትልበት ታብሳታለች። يذهبن السيئات ذلك ذكرى للذاكرين واصبر فإن الله لا يضيع أجر المحسنين። ሰብር ታገስ አላቸው ነቢዩ ዓለይሂ ሰላቱ ሰላም። ታገስ فإن الله لا يضيع أجر المحسنين፣ በእርግጥ አላህ ስብሓነሁ ወተዓላ የደግ አድራጊዎችን ምንዳ አያበላሽባቸውም አያበላሽባቸውም። ከላይ የተጠቀሱ ተግባራቶች ሰውየውን ከሙስሊም ወደ ሙእሚን ከሙእሚን ወደ ሙሕሲን ደረጃ ከፍ ያረጉታል። ኢስቲቃማ አስቀምጠዋል አላህ ስብሓነሁ ወተዓላ። እንደዚሁም ወደ በደለኞች አለመጠጋት፣ እንደዚሁም ሰላትን ቀጥ አድርጎ መስገድ፣ ሰብር ማድረግ ወደ ኢሕሳን ከፍ ያደርግሃል። እነዚህን ጠቅሶ ነው አላህ ስብሓነሁ ወተዓላ ምን ያለው? ፈኢነ ላህ ላ ዩዲዑ አጅረ ልሙሕሲኒን ያለው። ፈለውላ ካነ ሚን አልቁሩኒ ሚን ቀብሊኩም ኡሉ በቅየትን የንሀውነ ዐን ልፈሳዲ ፊ ልአርድ ኢላ ቀሊለን ሚመን አንጀይና ሚንሁም ወተበዐ አለዚነ ዘለሙ ማ ኡትሪፉ ፊህ ወካኑ ሙጅሪሚን። እንዳው ቀደም ብሎ በነበሩ ህዝቦች ውስጥ ቀሪ ጥሩ ተግባር ያላቸው ሰዎች ቢኖሩ በጥሩ ነገር የሚያዙ የንሀውነ ዐኒል ፈሳድ ከጥፋት የሚከላከሉ ፊል አርድ በምድር ላይ ኢላ ቀሊለን ሚመን አንጀይና ሚንሁም አልነበሩም፣ ጥቂት እኛ ነጃ ያወጣናቸው ሲቀሩ አለ ከነቢያቶች ጋር። ወተበዐ አለዚነ ዘለሙ አብዛኞቹ እንግዲህ በዳዮቹ ምንድን ነው ያደረጉት? ተከተሉ ማ ኡትሪፉ ፊሂ ባጣቀምናቸውን ነገር ተከተሉ፣ ምቾታቸውን ነው የተከተሉት። ወካኑ ሙጅሪሚን አመፀኞም ነበሩ። እንግዲህ በዱንያ ላይ አላህ ሲያመቻችህ ያንን ምቾትህን ወስደህ ለኸይር ስራ ላይ ማዋል ሲገባህ አንተ ምቾቱን ራሱ የተከተልክ ጊዜ ይዞህ ይጠፋል ማለት ነው ዱንያ። الذين إن مكناهم في الأرض أقاموا الصلاة وآتوا الزكاة አለ። ተምኪን ሲሰጥህ አላህ ሲያመቻችህ መኪና አለ፣ ጤና አለ፣ ጥሩ ቤት አለ፣ ብርድ ነው ቀኑ፣ ማሞቂያ አለ፣ ጀናባ ስትስኖ ተነስተህ በሙቅ ውሃ ታጥበህ ሻወር አድርገህ በዛ ቅዝቃዜ ሳይነካ ማዳረቂያ እንትን አግኝተህ ምንም አመቻችቶልሃል። ከዛ ከቤትህ ሳትወጣ እዚሁ ቤትህ ውስጥ ቁጭ ብለህ መኪናህን ታሞቃለህ። መኪናው ከሞቀ በኋላ ሄደህ ትገባለህ፣ ትነዳለህ፣ በር ላይ አምጥተህ ታቆማለህ። ይሄ ሁላ ምቾት ሰጥቶህ ግን አንተ ተነስተህ የማትሰግድ ከሆነ ወደ መስጊድ የማትመጣ ከሆነ በቃ ፍላጎትህ ብቻ አሁን ዛሬ አንድ ቤት ገዝተሃል፣ የሚቀጥለው ቀን ደግሞ ሌላ ዓመት ሌላ ዓመት በሌላ ቤት ለመግዛት ሌላ ምቾት ብቻ መከተል፣ ምቾቱን ለዒባዳ ማስገባት ነው የሚፈለገው። እነዛኞቹ ግን ምቾትን ነው የተከተሉት። ما أترفوا وكانوا مجرمين። ታዲያ ምን ሆኑ? አመፀኛ ሆኑ። وما كان ربك ليهلك القرى بظلم وأهلها مصلحون። አላህ ስብሓነሁ ወተዓላ ማንንም መንደር በክፋት በበደል ሊያጠፋት አይደለም። ህዝቦቿ ደግ አድራጊዎች እስከሆኑ ድረስ አያጠፋትም፣ አይቀጣትም። ይሄ የአላህ ቃል ኪዳን ነው። ወማ ካነ ረቡከ ጌታህ አይደለም ሊዩህሊከ አልቁራ ቢዙልሚን በበደል አንድን በደል ሊያጠፋት አይደለም። ወአህሉሃ ሙስሊሑን የዛች መንደር ሰዎች ምን እስከሆኑ ድረስ ሙስሊሑን ደግ አድራጊዎች። ሳሊሑን አላለም አላህ ስብሓነሁ ወተዓላ፣ ደጎች አላለም። ምክንያቱም ደግነት ለራስ ነው። ደግነት ለራስ ነው። ደግ አድራጊነት ደግሞ የተሻገረ ምን አለው ማለት ጥቅም አለው ማለት ነው። ስለዚህ ደግ አድራጊዎች ብሎ ማለት ደግነታቸው ከራሳቸው አልፎ ለሌላውም የሚደርስ፣ በገንዘብም ይሰጣሉ፣ በሌላም በእውቀትም ያካፍላሉ። ማንኛውም ለሌላው ኸይራቸው ይደርሳል ማለት ነው። ሙስሊሕ ሰው ሲጣላ ያስታርቃሉ፣ በሰዎች መካከል ሰላም ያመጣሉ። ይሄ ሙስሊሕ ነው የሚባለው። ስለዚህ የዚህ አይነት ተግባር ላይ እስከተሰማሩ ድረስ አላህ ያችን መንደር አያጠፋትም ነው። ወለው ሻአ ረቡከ ለጀዐለ الناس ኡመተን ዋሂዳ ወላ የዛሉነ ሙኽተሊፊን። አላህ ቢሻው እኮ የሰውን ልጅ በአጠቃላይ አንድ ያደርገው ነበረ እንዳይለያዩ። መላኢካም አንድ እኮ ነው። አመፀኛ መላኢካ አይታችኋል? የለም፣ አንድ ናቸው። አንድ ኡማ ሊያረጋቸው ይችላል። እኛ አይደለንም። እነዚህን ትንኞች ወይም ደግሞ ዝንብ ወይም ደግሞ እንትን ምንድነው ጉንዳን ንብ አንድ ንጉስ ይሰጣታል፣ ያችን ትከተላለች፣ አታምጽም። ጉንዳን እንደዚሁ መስመር አላቸው፣ በዛ ይሄዳሉ። የሰውን ልጅ እንደዛ ሊያደርገው ይችላል አላህ። አንድ በቃ እንዳይለያዩ፣ እንዲስማሙ፣ እንዲሰማሙ፣ እንዲደማመጡ ማድረግ ይችላል። አንድን አላህ ብቻ እንዲገዙ ይችላል አላህ። አቅቶት እንዳይመስልህ። ወላ የዛሉና ሙኽተሊፊን፣ ነገር ግን ይለያያሉ፣ ይሄ ልዩነታቸው ይቀጥላል ብሎ ነግሯቸዋል አላህ Subhanahu Wa Ta'ala ነቢዩን ዓለይሂ ሰላቱ ወሰላም። ካንተ የሚጠበቀው ማድረስ ብቻ ነው። ወማ ዐለ ረሱል ኢለል በላግ። አፈአንተ ቱክሪሁ الناس ሐታ የኩኑ ሙእሚኒን፣ አንተ ታስገድዳለህን የሰው ልጅ ሙእሚን እስኪሆኑ ድረስ? አትችልም። ይሄ አላህ ብቻ ነው ሂዳያ መስጠት። ይህቺን ዱንያ ላይ ያመጣ አላህ Subhanahu Wa Ta'ala ያመጣን ሊፈትነን ነው። ለዚህ አለ አላህ Subhanahu Wa Ta'ala ኢላ መን ረሒመ ረቡክ፣ አላህ ያዘነለት ሲቀር እነሱ ይደማመጣሉ፣ አንድ ሆኖ ይቀጥላሉ። አሉ እንደዚህ አይነት ዱንያ ላይ አሉ የአላህ ወዳጆች ኺላፍ የማያውቁ። አንዳንዱ ደግሞ ለኺላፍ ነው የተፈጠረው። አንድ ነገር ስትስለው ይሄስ ቢሆን ይላል፣ ይሄስ ቢሆን እንደዛ ካለ በቃ እኔ እወጣለሁ ይላል። መውጣቱ ብቻ አይደል ይገላል። በእኔ መንገድ ካልመጣችሁ ብሎ ይሄው ዛሬ ሙስሊሙ እርስ በርስ የሚገዳደለው ይበልጣል ሌላው እሱን ከሚገለው። ሌላው ሙስሊሙን ከሚገል ይልቅ ሙስሊሙ እርስ በርስ የሚገዳደለው ይበልጣል። በምን ምክንያት? በኺላፍ። ልክ በኒ እስራኤሎችን ወለቀድ አተይና በኒ እስራኤል ወለቀድ አተይና ሙሳ الكتاب فاختلف فيه፣ ለሙሳ ዓለይሂ ሰላም ኪታብ ሰጥተነዋል፣ ግን ተለያዩበታል። ኪታቡ አንድ ሊያረጋቸው ይገባል ወይስ ሊያያቸው ይገባል? አንድ። ይህም ደግሞ ኡማ የነቢዩ ዓለይሂ ሰላቱ ሰላም ቁርአን ተሰጥቷታል፣ ተለያይተንበታል። አንድ ቁርአን ነው። ሁሉም እዚህ ላይ ይወጣና አንድ ቁርአን ነው ያለን፣ አንድ ነብይ ነው ያለን፣ አንድ ካዕባ ነው ያለን፣ ለምንድን ነው የምንለያየው? እንደ ፖለቲካ አደረጉት ቁርአንን ነው እንዴ? ያው ና እስቲ እንግዲያውስ ና አንዱን ለምን ትሄዳለህ ስትለው እኔ ራሴን አልኩህ እንዴ ይልሃል። እሱ አንድነት የሚፈልገው በራሱ መንገድ ብቻ ነው። በማንም ሰው መንገድ አይደለም አንድነት፣ አላህ ባለው ብቻ ነው አንድነት የሚመጣ። በሰው አእምሮ ከሆነ ማንም ከማንም ጋር እኩል፣ ከወንድምህ ጋር እንኳን እኩል አትመጣም፣ ከሚስትህ ጋር አትስማማም። የአላህ አንድነት ሲያዝህ ግን ፈልገን ሳይሆን ተገደን ነው ማድረግ ያለብን። ምክንያቱም ይህንን ስታረግ የምትፈልገው የምትከጅለው አለ። አላህን ወዳለው ካልክ የእሱን ትዕዛዝ ማሟላት ነው። የአላህን ትዕዛዝ የምታሟላ ከሆነ ታገኛለህ።
አላህን ውዴታ መግለጽህ አንዱ የእሱን ፍላጎት ማስቀደም ነው ከራስ ፍላጎት። የሚያለያያቸው ሰዎች እኮ ፍላጎታቸውን እያስቀደሙ ነው። ኢላ መን ረሒመ ረቡክ፣ አላህ ያዘነላቸው ሲቀሩ እነሱ አይለያዩም አለ። አላህ ከነዚህ ውስጥ አላህ አንድ ያርገን፣ ከነዚህ ውስጥ አላህ ይመድበን። ኢላ መን ረሒመ ረቡከ ከተባሉት አላህ ያዘነላቸውና እንዳው እዚህ ፖለቲካ ውስጥ የሌሉ፣ አንድነታቸውን ይዘው የሚሄዱ፣ ራሳቸውን በማንም ነገር ያልፈረጁ፣ ምንድናቸው ሲባሉ ሙስሊሞች ነን የሚሉ፣ ለማንም ሙስሊም ቂም የሌላቸው፣ ኢላ መን ረሒመ ረቡክ ወሊዛሊከ ኸለቀሁም፣ ለዚሁ ልዩነት ነው የፈጠራቸው አላህ ሊለያቸው፣ ማን ምን ሰርቶ ምን እንትን እንዲል። ቅያማ ቀን አላህ ስብሓነሁ ወተዓላ ሑጃ በእኛ ላይ ሊያደርግ ነው፣ ምክንያት እንዳይኖረን። አለበለዛ ዱንያም አታስፈልገውም ለአላህ ስብሓነሁ ወተዓላ፣ ያውቃል ገና ሳይፈጥረን ማን ምን እንደሚሰራ። ፈጥሮ አንተ ጀሃነም ግባ አንተ ጀነት ግባ ቢል የሰው ልጅ ሞጋች ነው፣ ይሞግታል። ምን አጥፍቼ ነው እኔ ጀሃነም የምገባው ይላል። አይ አውቃለሁ እኔ አንተ ወደ ዱንያም ብትሄድ ታጠፋለህ ብሎ እንዴት ጌታዬ እንደ ይሄ ትክክል አይደለም ሳልሰራ ምናምን ይላል። ያችን ሊያወርድ ነው አላህ ወደዚህ ዱንያ ያመጣን እንጂ አውቆታል ቀድሞ። እኛ ግን እንዳንል። ያም ሆኖ ግን ቅያማ ቀን ይላል የሰው ልጅ ወላሂ ማ ኩና ሙሽሪኪን ይላሉ። ወላሂ በአላህ ምሎ ሙሽሪኮች አልነበርንም አላሻረክንም ብለው ይላሉ። ምክንያቱም ያንን ጀሃነም ያየ አላህ ይጠብቀን፣ ጀሃነምን ያየ መግባት አይፈልግም። ስለዚህ ምንንም ነገር አድርጎ መዳን ይፈልጋል። በአላህ ስም ምሎ ይዋሻል። በቃ አላደረግኩም ይላል። ከዚህ እሳት ለመጠበቅ እናት አባትህ እዚህ ቢገቡት ይመቻል፣ እነሱ ይግቡና አንተ ብትድን እሺ ይላል። ልጆችህ ቢገቡ እሺ፣ ልጆችን አስገብተን አንተን እናድን እሺ፣ ወንድሞችህ እህቶችህን ጨምር እሺ። የወዱ ልሙጅሪሙ ለየፍተዲ ምን ዓዛቢ የውመኢዝን ቢበኒህ ነው ያለው አላህ ስብሓነሁ ወተዓላ። አመፀኛ ጀሃነም እንዲገባ የተወሰነበት ሰው ይወዳል፣ ይፈልጋል፣ ይመኛል። ለው የፍተዲ ምን ዓዛቢ የውመኢዝን ቢበኒህ፣ ልጆቹን 10 ልጆች አሉ። አዎ ዛሬ ዱንያ ላይ ልጆችን አትንኩብኝ እያለ የሚዘፍነው ሰውዬ ልጆችህን እናስገባና አንተ እናድንህ ካሉ እሺ ይላል። ቢበኒ ሚስቴን አትንኩብኝ ዘራፍ እያለ ምን እያለ ምንድን ነው ምናምን የሚለው ሰውዬ ወሳሒበቲሂ ሚስትህንም እናስገባልህ እና አንተን እናድንህ ካሉ እሺ ይላል። የወዱ ልሙጅሪሙ ለየፍተዲ ምን ዓዛቢ የውመኢዚን ቢበኒህ ወሳሒበቲሂ ወአኺህ ወንድሞችህንም እናስገባ እሺ፣ ወፈሲለቲሂ ለቲ ትኡዊህ ጎሳዎቹን፣ ዛሬ ሰው ጎሳ መደበቂያ ያደረገው ጎሳዎችህ በአጠቃላይ ኦሮሞ ከሆነ ኦሮሞን በአጠቃላይ ልክተትና አንተን ላውጣ ካለው እሺ፣ ትግሬ ከሆነ ትግሬ በአጠቃላይ ላስገባና አንተን ብቻ ነፃ ላውጣ እሺ፣ አረብ ከሆነ አረቦቹን ሁላ አስገብቼ አንተን ነፃ ላውጣ እሺ፣ ስልጤ ከሆነ ስልጤ ሁላ ይግባና አንተን ነፃ ላውጣ እሺ። እሱ ራሱን ብቻ ነው። ይሄ ብቻ አይደለም አለ ومن في الأرض جميعا ثم ينجيه። እንዳው የሰው ልጅ በአጠቃላይ ጀሃነም ይግባና አንተ ነጃ ብትወጣስ ምን ይመስልሃል? እሺ ይመቸኛል፣ ይግቡ፣ እኔ ብቻ ልዳን። ክፉ ነች ዱንያ ላይ ግን ወላሂ አሉ ሰዎች እሱን ልግደለው ወይስ አንተን እኔን ግደለኝ እሱ ይቅር የሚሉ ሰዎች የሉም እንዴ? እሱን እሳት ውስጥ ልክተተው ወይስ እኔ ልግባ፣ እሱን ተወው፣ ህፃኑ አይግባ፣ እኔ እገባለሁ። እሳት እኮ ነው። እናት ልጄ ከሚገባ እኔ እገባለሁ ትላለች። ልጅ እናቴ ከምትገባ እኔ እገባለሁ ይላል። ወንድም ወንድሜ ከሚገባ እኔ እገባለሁ ይላል። ዱንያ ላይ ምንድነው ጀሃነም ላይ የማይሉበት ምክንያት? ለምንድነው አኺራ ላይ ያ ድፍረት የጠፋው? ምክንያቱም አስፈሪ ነች። የዱንያ ቅጣት ይሄ እሳቱ ምኑ ምኑ በሞት እገላገለዋለሁ፣ 5 ደቂቃ 10 ደቂቃ ነው ሞታለሁ፣ አርፋለሁ ብሎ ነው የሚያስበው። የጀሃነም ታስፈራለች። ሁለተኛ ደግሞ በቃ መጨረሻ የላትም።
እዚህ ቀላል አይደለም። ለዛ ነው የፈጠርኳቸው አለ አላህ ሱብሓነሁ ወተዓላ ሊለያችሁ። ወተመት ከሊመቱ ረቢከ ለአምለአነ ጀሀነመ ሚነል ጂነቲ ወናሲ አጅማዒን። የአላህ ሱብሓነሁ ወተዓላ ቃል ኪዳን ልትሞላ ያምን የምትለው ያቺን ጀሀነምንም ጀነትንም ከሰውም ከጅንም ልሞላ አለ አላህ ሱብሓነሁ ወተዓላ። አላህ ከጀሃነም ይጠብቀን፣ ከጀነት ውስጥ አላህ ከጀነት ከሚገቡት አላህ ያድርገን። ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱሊ ማ ኑሰቢቱ ቢሂ ፉአደከ ወጃአከ ፊ ሃዚሂ ልሐቅ ወመውዒዘቱን ወዚክራ ሊልሙእሚኒን። እንግዲህ ከላይ የጠቀስንልህ የተረክንልህ ታሪኮች፣ ቂሳዎች ስለ ነቢያቶች አውርተናል ባለፉት ሳምንታቶች ውስጥ። ነቁሱ ዐለይከ አንተ ላይ እንተርክልሃለን፣ ሚን አንባኢ ሩሱል ከመልእክተኞች ታሪክ ማለት ነው። ማ ኑሰቢቱ ቢሂ ፉአደክ ልብህን ልናጸናበት። ምክንያቱም እነዛን ነቢያቶች ህዝቦቹ ለህዝቦቹ ያደረሱትን መልእክት፣ ህዝቦቹ ያሉትን መልስ፣ ከዛ በኋላ አላህ ስብሓነሁ ወተዓላ እነሱን እንዴት እንዳዳናቸው ህዝቦቹንም ደግሞ እንዴት እንደቀጣቸው ተርኳል። ይህን ሁላ የምንተርክልህ አንተም ዛሬ በዚህ ችግር ውስጥ አትቆይም። ልክ እነሱን ነጃ እንዳወጣ ነው አንተንም ነጃ እናወጣለን ከምዕመናን ጋር፣ እምቢ ያሉትም ይቀጣሉ ብሎ አይዞሁ ልንልህ ነው። ወጃአከ ፊ ሃዚሂ ልሐቅ በዚህ ሱራ ውስጥም እውነት መጥቶልሃል። ወመውዒዘቱን ተግሳጽም ለሚገሰጹ ምእመናን፣ ወዚክራ ሊልሙእሚኒን እንደዚሁም ደግሞ ለሚያስታውሱ ምእመናንም ተግሳጽም ማስታወሻም አውርደናል። ወቁል ሊለዚነ ላ ዩእሚኑን እነዛ ላላመኑት ደግሞ በላቸው እንግዲያውስ ኢዕመሉ ዐላ መካነቲኩም ባላችሁበት ሁኔታ ስሩ፣ ኢና አሚሉን እኛም እንሰራለን፣ ወንተዚሩ ኢና ሙንተዚሩን እናንተም ተጠባበቁ እኛም እንጠባበቃለን። በማ ላይ ምን እንደሚመጣ አላህ ምን እንደሚያመጣ እንጠብቃለን። ወሊላሂ ገይቡ ሰማዋቲ ወልአርዲ ወኢለይሂ ዩርጀዑ ልአምሩ ኩሉህ ፈዕቡድሁ ወተወከል ዐለይህ ወማ ረቡከ ቢጋፊሊን ዐማ ተዕመሉን። በሰማያትም በምድርም ያለ ምስጢር በአጠቃላይ የአላህ ነው። ማንም ምንንም ምስጢር የሚያውቅ የለም አላህ ያሳወቃቸው ካልሆነ በስተቀር። ስለዚህ ገይብ ምስጢር የአላህ ነው። ወኢለይሂ ዩርጀዑ ልአምሩ ኩሉ፣ ሁሉም ጉዳይ ወደ እሱ ነው የሚመለሰው። ትንሿም ትልቋም እዚህ ላይ በዱንያ ላይ እገሌ ነው የያዘው ጉዳዩ፣ ማንም ምንም የያዘ ጉዳይ የለም። ጉዳዮች ሁላ ወደ ማን ይመለሳሉ? ዞሮ ዞሮ ወደ አላህ። ፈዕቡድሁ ወተወከል ዐለይህ። ስለዚህ እሱን ብቻ ተገዛ፣ በልብህ ደግሞ በሱ ላይ ተመካ። ወማ ረቡከ ቢጋፊሊን ዐማ ተዕመሉን። አላህ ስብሓነሁ ወተዓላ ጌታ ከምትሰሩ ስራ ቅንጣት ያህል የዘነጋ አይደለም። ይጽፍላችኋል፣ ይጽፍባችኋል። ቅያማ ቀን ሙሉ ለሙሉ አድርጎ ይመልስላችኋል። ኸይረን ፈኸይራ፣ ኸይር ከሆነ ጥሩ፣ መጥፎ ከሆነ ደግሞ ምህረት ካላገኙ በስተቀር እሳት። አላህ ስብሓነሁ ወተዓላ በአኺራ ላይ ኸይር ዱንያ ላይ ሰርተን አኺራ ላይ ጀነትን ከሚያገኙ አላህ አድርገን፣ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።